ሰላም፣ እንዴት ናችሁ? የወርሰበዝ ቤተሰቦች፣ የወርሰበዛችን አሁንም እንደቀጠለ ነው። አሁን ደግሞ ስለ ስራ የምናወራበት ሰዓታችን ላይ ደርሰናል። ለዛሬ ሶስት የስራ ዘርፎችን መርጠናል። የመጀመሪያው በሆቴል ኢንዱስትሪ ውስጥ በ housekeeping ወይም ደግሞ የቤት አያያዝ ላይ የምትሰራ ባለሙያ ናት። ስንቀጥል ደግሞ አርክቴክት ናት። ቤቶች ካለቁ በኋላ የማስዋብ ስራ ላይ የተሰማራች ባለሙያ ናት። የመጨረሻው ባለሙያችን ደግሞ የተለያዩ ጫማዎችን የሚያድስ ባለሙያ ነው። ከማደሱ ባሻገር ደግሞ በራሱ እጅ የተለያዩ ጫማዎችን ይሰራል ማለት ነው። ስራ እንዴት ነው እንላቸዋለን። ስለ ስራ ገጠመኞቻቸው ያወሩልናል። ከዛም ሲያልፍ ደግሞ የስራው ክብደት ብዙ ነገር እናነሳለን። አብራችሁ እንድትቆዩ እንጋብዛችኋለን። መልካም ቆይታ።
Morning, housekeeping. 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 ስሜ ሰብላ አበጋዝ ይባላል። በሲዩዝን ኔክሰስ ሆቴል የቤት አያያዝና የ laundry ክፍል ማናጀር ነኝ። በእኛ ስራ ላይ ያ ሶስት አንኳኩተሽ ነው የምትገቢው። በዚህ ስራ ላይ ወደ 15 ዓመት ሆኖኛል።
ሞናሊዛ አለሙ እባላለሁኝ። ከአምበር Interior Design ወይም ደግሞ የውስጥ ማስዋብ ስራ እንሰራለን። የሰራነውን interior design ደግሞ finishing ኡን ተቀብለን site ላይ እናወርዳለን። እንዲሁም የፈርኒቸር ስራዎችን እንሰራለን።
መላኩ አለሙ እባላለሁ። እንግዲህ ያው የአዲስ አበባ ልጅ ነኝ። ተወልጄ ያደግኩት የመርካቶ ልጅ ነኝ። የተክለ ሃይማኖት የከረዩ ልጅ ነኝ። እንግዲህ የምሰራው በጫማ ስራ ነው። የጫማ ስራ ከአዲስም እስከ ጥገና ድረስ እንሰራለን። ያው የመጀመሪያ የመነሻ በረባሶ እዛ ጎማ ተራ በረባሶ ምናምን ነበር የምሰራው እና የጫማ የስራው ፍላጎት ፍቅሩም ስለነበረኝ በአንድ ጓደኛ አማካኝነት ወደ ጫማ ስራ ውስጥ ገብቼ ነበረ። እግዚአብሔር ይመስገን እዚህ ላይ ነው የምገኘው። አሁን እንዲጠብልሽ ማለት
ይጠባል እና ይቆረጣል ማለት ነው።
እሺ፣ ይሄን
ከትምህርቱ ባሻገር ፍላጎት ያስፈልገዋል። የስራው ባህሪ በፍላጎት እንደ art የምትሰሪው ስራ ነው። የቤት አያያዝ ስራ ቤት ውስጥ አንድ እንግዳ ትቶልሽ የሄደውን ቤት እንዴት የቤቱ በሆቴል ስናየው የቤቱ መንፈስ እንዲሰማው እንዴት አስተካክለሽ art ሰርተሽ ነው የምታስቀምጪው እና ፍላጎት ይፈልጋል ስራው በመጀመሪያ ደረጃ። ብዙ ጊዜ የሆቴል ሙያ ውስጥ ስንሰራ ሀበሾችን ብቻ ሳይሆን የውጭ ዜጎችን ነው የምናስተናግደው። በዛ ሰዓት የመግባቢያ የምንላቸውን ቋንቋዎች የሚፈልገውን እንግዳውን የምንግባባበት የሚፈልገውን ሲጠይቅ ያው በእንግሊዘኛ ነው የሚያወራው። እሱ የትምህርት ደረጃ ያስፈልገናል።
ይህንን ስራ ለመስራት የሚያስፈልጉሽ ነገሮች የመጀመሪያውና basic ኡ ነገር ፍላጎት ነው። እዚህ ስራ ላይ interest ኡ ሊኖርሽ ይገባል። ስራውን መውደድ፣ passion ቢኖርሽ more ስራው ላይ አሪፍ ሆነሽ ትሰሪያለሽ። ሁለተኛው ነገር እውቀት ነው። እውቀት basic ነው። የትኛውም firm ላይ የትኛውም ዘርፍ ላይ እውቀት ሊኖርሽ ይገባል። So አጭር ኮርሶች ሊሆኑ ይችላሉ፣ ረጅም ኮርሶች ሊሆኑ ይችላሉ። በመውሰድ እውቀት ማዳበር አለብሽ። ሶስተኛው ደግሞ በጣም ትልቁ ደግሞ ልምድ ነው። የተማርሽውን ነገር ያው theoretically ነው የሚሆነው mostly። So ወደ መሬት ለማውረድ ደግሞ site ኦች ላይ ሄደሽ ልምድ ሊኖርሽ ይገባል። ቢሮዎች ላይ እንዴት ነው አሰራሩ ማየት አለብሽ። So እነዚህ ሶስቱን ነገር ብታካትቺ ይህንን ስራ መስራት ትችያለሽ።
ጫማ ስራም ሆነ ማንኛውም ስራ ፍላጎት ነው። መጀመሪያ የሰው ፍላጎት፣ ሰው ስለሰራ እሰራለሁ ማለት አይቻልም። ግን ምንድነው ፍላጎት፣ በማንኛውም ዘርፍ ፍላጎቱ ካለ መሰራት ይችላል። እኔ አሁን ከልጅነት የምፈልገው ነው፣ የሆነ ከትንሽ ነገር ማደግ እፈልጋለሁ። እንደገናም ደግሞ ለዚህ ስራ የተለየ እንትን ስላለኝ የተሻለ ሌላ ነገር ለመስራት ስለምፈልግ ከልጅነቴ እንደነገርኩሽ ከበረባሶ ነው የተነሳሁት። በረባሶ በራሴ ዲዛይን ሌላ ገበያ ላይ ከሚሸጠው ለየት እያረኩ ሰራ ነበረ። አሁንም ያንን ይዤ ነው እዚህም ላይም ወደዛ የራሴ ፍላጎቴን ነው እዚህ ጋር አሁን እያደረኩ ያለሁት፣ እንደዛ ነው።
ያው ስራው እንደ ምትሰሪው ከባድ ነው። የምታነሺው አልጋ ከበድ ያለ ነው ፍራሹ። ስታጸጂ የምትጠቀሚባቸው protect ብናደርግም ኬሚካሎች ስራው ትንሽ ከበድ ይላል። ግን ያው በፍላጎትና በፍቅር ስለምትሰሪው አእምሮ ደግሞ ቆም ብለሽ ስታዩ ይበልጥ ደስተኛ ትሆኛለሽ።
ሁሉም ስራ ቀላል አይደለም። ሁሉም ስራ ላይ ከባድ part አለው። የዚህኛው specifically የኛ ስራ ላይ ደግሞ ያለው ከባዱ part ምንድነው? የመጀመሪያው ነገር client ኦች understand የማያደርጓቸው ነገሮች አሉ። እንደ ምሳሌ ከጠቀስን የትኛውም ስራ ላይ ሶስት ነገር ታካትቻለሽ። አንድ ስራ quality ሊኖረው ይገባል፣ በ time ማድረስ ሊኖርብሽ ነው። ከዛ በኋላ ደግሞ ገንዘብ አለ። ሶስቱም ነገሮች እኩል አንድ ላይ መሄድ አይችሉም። Quality ያለው ነገር በአጭር ጊዜ ከፈለግሽ expensive ይሆንብሻል ማለት ነው። Quality ና ጊዜውን compromise አድርገው ደግሞ ገንዘቡ cheap እንዲሆን ማድረግ ይችላሉ። ግን እኛ ደግሞ እንደ ድርጅት ጊዜውን እንጂ quality ውን compromise ማድረግ አንችልም። So ጊዜውን ማራዘም እንዳለብን or ደግሞ ረዘም ያለ ጊዜ እንደሚወስድ ስታስረጃቸው ትንሽ እዛ ጋር communication ኑ ይከብዳል። ሁለተኛ ነገር ሙያተኞች፣ እኛ ሀገር ያሉት site የሚሰሩ ሙያተኞች በልምድ ነው፣ አብዛኛው ካየሽ በልምድ ነው የሚሰሩት። So በልምድ ሲሰሩ skill ኣቸው በትምህርት የዳበረ አይደለም። Time management፣ አሁን ቢሮ ላይ ብታይ የምትቀጥሪው በወረቀት ምናምን ስለሆነ የሆነ professional ናቸው። Site ላይ ሲሆን time ይሄ communication ኑ ትንሽ ይከብዳል። በዛው ልክ ግን በጣም ጎበዝ፣ የሰጣሻቸውን design read አድርገው perfect ነገር የሚሰሩ ልጆች የሉም ማለት አይደለም። So ሶስተኛው ነገር client ኦች ስራ አንድ ድርጅት የትኛውም service የሚሰጥ ስራውን በተገቢ ሁኔታ አጠናቆ ሲሰጥ ለልፋቱ ተገቢው የሆነ ክፍያ በሰዓቱ መፈጸም አለባቸው ብዬ አስባለሁ። ሰርተሽ ድጋሚ እንደገና ስጡኝ ወደ ማለት ትገቢያለሽ ማለት ነው። So እሱን ቢቀር ጥሩ ነው ብዬ አስባለሁ። ከባድ ነው።
በጣም ብዙ አይነት ባህሪ ያለው ሰው አለ። በጣም የሚያበረታታሽ አለ። በጣም ምንም ሳትሰሪ፣ ገና ምንም ሳትሰሪለት ሙያሽን በማየት ብቻ በቃ ገና ሲመጣ በጣም የሚያበረታታሽ አለ። አንዳንዱ ደግሞ በቃ ሞራልሽ የሚነካም ሰው አለ። ብዙ አይነት ነው። ያው እዚህ ጋር ለእንጀራ እስከተቀመጥን ደግሞ እኛ በትዕግስት ትልቁ ነገር በጣም በጣም በቃ ለምን ያን የመጣውን ሁሉ ሰው ባህሪ ቢቆጣሽም ቢሰድብሽም ያንን እየቻልሽ እየተቻቻልሽ ነው። እዚህ ጋር ያለው ነገር እያንዳንዷ ከባድ ነች። በተለይ በቃ ሙሉ እንዳልኩሽ ስራው ከሀ እስከ ፐ አዲስም ብትሰሪ አሮጌም ብትሰሪ የማሽን ስራ ላይ ነው ሁሉ ነገሮች። የማሽን ይሄ ያከብድብሻል ነገሮች። ባለሙያም በቂ ባለሙያ አታገኝም። ራሱ ከአንቺ ጋር እንዳንቺ ሆኖ የሚሰራ፣ በዚህ ባንቺ ልክ ሆኖ መሬት ወርዶ ጥግ ድረስ የሚሰራ ባለሙያ አታገኝም። በቃ ሁሉ ነገር ጫኖ ያለው አንቺ ጋር ነው። የተወሰነ ነገር ብታገኚ የተወሰነውን ነገር እንዲሰራልሽ የሚችለው እና ሁሉ ኃላፊነቱ አንቺ ላይ እስከሆነ ድረስ ከባድ ነው።
ደስተኛ የምትሆኘው ያን ቤት እንዴት አበላሽቶብሽ ይሄዳል እንግዳው፣ አጽድተሽው ደስ ብሎሽ wow ብሎ ደግሞ አንዳንዱ surprise ሆኖ የሚጠብቅሽ አለ። እንደሱ ሲሆን ደስተኛ ነው። በጣም ከደጅ ጀምረሽ አጽድተን lobby ውን አይተሽ lobby ው ከ lobby ደግሞ መጥቶ ወደ room ሲገባ በጣም wow ብሎም ይደሰታል። ስራችን ደግሞ ያ ነው የሚገልጸን። እኛ ከመናገሩም በላይ ስራው ይገልጽሻል አንቺነትሽና የቤት አያያዝ ከደጁ ጀምረሽ እስከ ውስጥ ድረስ ያለ በጣም በራሴ እኔ ደስተኛ ነኝ። ስራውን ስለምወደው እኔ ደስተኛ ነኝ።
ኮምፒውተር ላይ የሰራሽው ነገር መሬት ላይ ሲወርድልሽ በጣም ደስ የሚል ነገር አለው። በተለይ እያንዳንዱ ያስቀመጥሻትን ነገር መሬት ላይ አውርደሽ ራስሽ ስታዩ በጣም ትልቅ ደስታ አለው። ሁለተኛው satisfaction ደግሞ customer ኦችሽ ኮምፒውተር ላይ እንዲህ ነው የምሰራላችሁ ብለሽ promise ነው፣ ቃል ነው የምትገቢላቸው። ያንን ቃልሽን ጠብቀሽ ስራሽን ሰርተሽ ስታስረክቢያቸው ያላቸው feedback reaction በጣም ያስደስትሻል።
Wow፣ እርካታው በጣም ደስ ይላል። በጣም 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 ነው ደስ የሚለው። እኔ እንጃ ማለት በተለይ ሰርተሽ ለፍተሽ ይሁን አቧራ ጠጥተሽ ምን ብለሽ ደክመሽ ስትሰጪው ያ ሰውዬ ገና ከፊቱ የምታነቢው ነገር ያረካሻል። በቃ እንደው አንዳንድ ከአቅሜ በላይ ነው ያልሽው ነገር ሁሉ በቃ ምን እስቲ ይላል ብለሽ ሰውየው መጥቶ የሚሰጥሽ ፊት ያስደስታል። በቃ የሆነ ያ በቃ ከገንዘብ በላይ ነው። እኛ አሁን እዚህ ጋር የምንሰጠው አገልግሎት ያልተሞከሩ ስራዎች ነው እየሰራው ያለሁት። እንደምታዩት በጣም ግንጥልጥል ያሉ ነገሮችን እንዲደረግ ለማድረግ ነው። በዚህ መሀል ግን ይህን ሁሉ ለፍተሽ ምናምን እንትን ብለሽ ሰው የሰው እንደ ተመልካች ነው። አንዳንዱ ደስ ይለዋል፣ አንዳንዱ የሆነ ነገር ሲል ያ ነገር ያስከፋል። እርካታው ግን በስማም ሰርቼ ምናምን ጨርሼ ስሰጥ ያለው ደስታ ልዩ ነው። እዛው አካባቢ ያለ ነው እንደዚህ ያመጣልኛል ጫማ ሰርቼ ቆንጆ አድርጌ እንተዋወቃለን። ሰጠሁት፣ መጣ። አንተ መላኩ፣ አንተ መላኩ፣ አቤት። ምን አንተ ቆየ፣ እኔ አንተ ዘላለም ያንተ መጫወቻ ታደርገኛለህ እንዴ? ሰውዬ ምን ሆንክ እንዴ? ምን ሆኖ ሰርቼ ሰጠው አይደል? አንተ በቃ አንተ መቀለጃ አረከኝ እኮ፣ በቃ መቀለጃ አረከኝ፣ መጫወቻ አረከኝ። ጭራሽ 12 ቁጥር ሚስማር ከውስጥ ሰክተህ የምሰጠኝ ገና ለገና ቀሪ ብር አለበት ብለህ ነው አይደል? ዱቤ ስለሰጠኝ ነው አይደለ? እኔ በቃ በዛ ሰዓት ሰዎችም ነበሩ። ያው እንግዲህ እሱ ዱቤ ስላለበት ነው። ዱቤ ሙሉ ብር አልሰጠኝም እና ግን ለካ እዛ ውስጥ ሚስማር ቀርቷል። 12 ቁጥር ሚስማር አንተ አድርገህ የምሰጥ ገና ብሬ ስጠኝ ብትለኝ ምን ችግር አለ? እኔ በቃ በዛ ሰዓት ሰዎችም ነበሩ። ያው
ከገጠመኝ ውስጥ መልካምነቱን ነው የማልረሳው። ሰውዬ እንግዳዬ ነው። ስራዬን ጨርሼ የሆነች ትንሽ ሰዓት አለችኝ፣ እንዲህ ኮሪደር ጋር assignment እየሰራሁ ነበር። እየሰራሁ እያለ እንዲህ ትማሪያለሽ እንዲህ አለ። የውጭ ዜጋ ነው። አዎ እማራለሁ። እንዲህ በጣም ጎበዝ፣ እንደዚህ እየሰራሽማ ከተማርሽ ብሎ እማልረሳው $100 ሰጥቶኝ ያኔ የመጀመሪያ ጊዜ እያለና በጣም የማልረሳው እንግዳዬ እሱ ነው። እና እንግዶች ጥሩ ከሰራሽላቸው ጥሩ tip ይሰጡሻል፣ appreciate ያደርጉሻል።
Client ኦች ወደኛ ሲመጡ የሆነ ድርጅት የሆነ ሰው ማግኘት አስበው ነው፣ ጭንቅላታቸው ውስጥ የሚስሉት ሰው አለ። So በጣም ትልቅ ሰዎች ጠብቀው ነው የሚመጡት። እኛ ደግሞ young ነን። Young ሆነሽ company run ማድረግ ይቻላል፣ it's possible። ከዛ ግን ሲመጡ ለምሳሌ የሆነ ሰውዬ አንድ ጊዜ የሆነ ቤት ማሰራት ፈልጎ መጥቶ እየደወለልኝ ነው፣ communicate እያደረኩት ነው የመጣው። በጣም ሽክ ብሎ ነው የመጣው። ሱፍ ለብሶ ከረባት አድርጎ በእጁ ቦርሳውን ይዟል ምናምን። ገባ ወደ ቢሮ። ገብቶ ባለቤቱን ማናገር ፈልጌ ነበር አለኝ። So ማለት የምችለው እኔ ነኝ ባለቤቱ አልኩት። በጣም ነበር የተገረመው፣ ደነገጠ በጣም። እና የመጀመሪያ ነገር ያደረገው ከረባቱን ነው የፈታው፣ ተጨናንቆ ነበረ። ግን ይሄ part ኡን እኔ ወድጄዋለሁ። ለምን young ሆነሽ ስትገኚ ሀሳባቸውን ቤታቸውን እንድትሰሪ የሚፈልጉትን መንገድ ምናምን ተጨናንቆ አይደለም፣ ፈታ ብለው ነው የሚያስረዱሽ። So ለእኛ ስራ ደግሞ ትልቅ ግብአት ነው እሱ።
አንዴ ጫማውን ብቻ ነው ይዛ የመጣችው ሴትየዋ፣ ደንበኛ ነች። ሚዲያ ላይም ስለምሰራ ያን አይተው ነው የመጡት። ከዚህ በፊት የነበርኩበት ቤት ነው። ሁለቱም የግራ ነው አምጥታ የሰጠችኝ ጫማ ማለት ነው። እኔም አንደኛው ላይ መዝግቤ ነው፣ ችኮላ ስራ ላይ ነበርኩ፣ ተቀብያት። አሁን ስራ የእሷ ስራ ተራ ደረሰና ሳይ ሁለቱም የግራ ነው። እንዴ ቅድም ማስታወስ ጀመርኩ። እንዴ ሁለቱም የቀኝና የግራ ነው እግሩ አልኩኝ። ምን እንደኛ ነው ተፈጥሯ ምን ሆና ነው ሁለቱም የግራ? ደወልኩላት። Hello እና አነሳች። አቤት፣ ከጫማ ቤት ነው። እሺ ወንድሜ፣ እሺ ምንድነው ደረሰ እንዴ አለች። ኧረ በዚህ ሰዓት እንዴት ይደርሳል? ሁለቱም የግራ ነው እኮ እግርሽ ጫማው ያመጣሽው እላታለሁ። ሽጠኸው ነው፣ ሽጠኸው ነው፣ እናንተ እኮ ጫማ ሰሪዎች ስትባሉ አትታመኑም አለች። ሁለቱም የግራ ያመጣችው አንድ ሰው ነው። ሊሽጠው እንኳን ይሸጥ እንኳን ቢባል ሁለቱም የግራ የሚሸጥበት እንትን የለም።
የ housekeeping ጽዳት ሲባል አንዳንድ ሰው በጣም ዝቅ አድርጎት ነው የሚመለከተው። ከምንም በላይ ደግሞ ውበት ነው።
አይተሽው እንደሆነ ከደጅ ጀምረሽ ከ lobby ውም ስታይ ያ ባይጸዳ ባያምር ዝቅ ብሎ ነው የሚያስብና የ housekeeping ስራ ጥሩና በጣም ማራኪ art ነው። እንደ ማንኛውም ሰው የተከበረ ስራ ነው። በ level ራሱ በደሞዝ scale የ housekeeping ደሞዝ ዝቅ ያለ ነው፣ መሆን የለበትም ነው የምለው እኔ። ለወደፊቱ እንግዲህ ከዚህ የበለጠ ተከፋይ ሆኖ ጥሩ ስራ ነው። አሁን በውጭዎቹ በጣም ይከፈላቸዋል፣ ይነግሩናል፣ hard worker ነው ይላሉ። ግን ኢትዮጵያ ላይ ይሄ ቢሻሻል ደስ ይለኛል።
ሰዎች ወደኛ ሲመጡ ብዙ አይነት ሰው ነው ያለው። ሁሉም የየራሱ አመለካከት ይዞ ነው የሚመጣው። አንደኞቹ interior design በጣም luxury ነው አያስፈልግም ብሎ ቤቱ የሚቀመጥ ሰው አለ። ሁለተኛው luxury ነው ግን still ያው ብሎ ይሄ ለመሞከር የሚመጣ ሰው አለ። እነሱን ያው አሳምነሽ ትልኪያለሽ። በደንብ አሳምነሻቸው የስራውን ምን ያህል effective እንደሆነ፣ እነሱ ቤት ቢሰራ interior design ቢሰራ ምን ያህል ለውጥ እንደሚያመጣ አስረድተሻቸው ያሰራሉ። አንዳንዱ ደግሞ በሚያስገርምሽ ሁኔታ ስራው ገብቶት profession ኑን በጣም አክብሮት የሚመጣ ሰው ደግሞ አለ። These days especially በጣም እሱ part ደስ ይላል። የዛኔ ተረድቶት የሚመጣ ሰው፣ ያልተረዳው ሰው ደግሞ ሲመጣ እናስረዳዋለን ማለት ነው። ግን የሚመስላቸው አሁን ለምሳሌ አንዳንዱ ፈርኒቸር ማስቀመጥ ብቻ interior የሚመስለው አለ። ቤቱን ጭርስ አድርጎ ሰርቶ ሶፋ አጋዙኝ የሚል ሰው አለ። ወይ ደግሞ ገና ሳይጀመር የሚመጡ አሉ። የተሻለው እሱ ነው። ገና ሳይጀመር ሲመጡ ከመጀመሪያውኑ ፍላጎታቸውን ለማስፈር ይረዳሻል። ግማሽ ላይ ደግሞ የሆኑ የሆኑ ሰዎች ሰርተውላቸው ያልተመቻቸው ነገር ይኖራል። ሲበላሽ ደግሞ አስተካክሉልኝ የሚሉ አሉ። እኛ ጋር ለሁሉም መፍትሄ አለ። ግን በዚህ መልክ ነው ሰው የሚረዳው።
ያው ስራው ሁሉንም ሰው አታስደስችም። በጣም ብዙ አይነት ነው የሚመጣው። በዚህ አጋጣሚ ምን በጣም ስራው ከባድ ነው። የጫማ አሮጌ ስራ በጣም እንዲያው ሊበረታታ በእውነት በተለያየ አካባቢ ያሉት ጫማ እንደዚህ አዳሽ እንትኖች ብዙ ነገር ችለን ነው የምንሰራው። በጣም ብዙ ነገሮችን ችለን ነው። ለምን እንጀራም ነው፣ በዚህ ቤተሰብ እናስተዳድራለን። እንደምታዩት ሰራተኛም ከስር ቀጥረን ነው የምንሰራው። የቤት ኪራይ አለ። ያን ሁሉ እንትን ስትይ እዚህ ጋር የሚመጣ ብዙ ነገሮች አሉ። ያንን ነገር ችለን ነው የምንሰራው እና ሊበረታቱ ሊደገፉ የሚገባን ባለሙያ ነን።
Interior design lifestyle ነው። Luxury ም አይደለም፣ ተጨማሪ ነገርም አይደለም። ቤት ስታሰሪ ሊሆን ይችላል፣ ሆቴል ሊሆን ይችላል፣ አፓርትመንት፣ office ሊሆን ይችላል፣ or ደግሞ መዝናኛ ቦታዎች ሊሆን ይችላል። እነዚህም ቦታዎች ስታሰሪ ለሚመጣው ሰው ቦታው ምቹ፣ functional wise፣ በውበት ደግሞ እዛ ቤት መጥተው ድጋሚ እንዲመለሱ የሚያደርጋቸው፣ መኖሪያ ቤት ከሆነ ደግሞ ቤታቸው ሁሌ እየወደዱት እንዲኖሩ ነው የምታደርጊው። Lifestyle ሽ ነው እንጂ ይሄ ተጨማሪ ነገር እንደ additional ነገር እንደ ውበት ብቻ አይደለም። የመጀመሪያው ነገር ጊዜያቸውን ይቆጥባሉ፣ ገንዘባቸውን ይቆጥባሉ፣ በትልቁ ደግሞ energy ያቸውን ይቆጥባሉ። ብዙውን ነገር እያሰሩ እያፈረሱ፣ አሁን የ construction material በጣም expensive ነው። So ኮምፒውተር ላይ ነው የምትጨርሽላቸው። ያ የወደዱት ነገር ደግሞ ወደ መሬት ለማስፈር ይቀላል ኮምፒውተር ላይ ሲሆን። So እነዚህ ነገሮችን save ስለሚያደርጉ ስራውን understand ቢያደርጉት። ለወጣቶች ደግሞ ፍላጎታቸውን ማወቅ ይፈልጋል። መጀመሪያ ላይ ለምሳሌ ይሄ ፍላጎታቸው መስሏቸው ገብተው ሊሆን ይችላል። So through time find out ያደርጉታል የሚወዱትን ነገር፣ so ይሄንን ይተዋሉ። ለምትፈልጊው ነገር ስትማሪና just ዝም ብለሽ ስትማሪ እኩል አይደለም። ለምትፈልጊው ሲሆን ብዙ energy ሽን ታወጪበታለሽ። So መጀመሪያ ፍላጎታቸውን ቢያውቁ።